ሰላም ጓደኞች፣ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት ከልያ ነህል ይባላል። ከልያ ነህል ጣፋጭ ትንንሽ ዳቦ ሆነው ዛሬ ደግሞ ለየት ባለ ሶስ ነው የሰራሁት። ከዚህ በፊት ሸርብ ሺራ በሚባለው ሰርቼዋለሁ። ዛሬ ደግሞ በነጭ ሶስ ሰርቼዋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ካጠገቡ ያለውን የደውል ምልክት በመጫን ሁሌም የምሰራው እንዲደርሳችሁ all የሚለውን የደውል ምልክት ስትጫኑ all የሚለው ይመጣላችኋል። All የሚለውን በመጫን ቅድሚያ ወደ እናንተ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ከሙሉ ቪዲዮ ጋር መልካም ቆይታ።
هلا مرحبا حبايبي፣ እንኳን ወደ አሚ ፎፋና YouTube channel በሰላም መጣችሁ። ዛሬ የምንሰራው አብረን የምንማማረው ከልያ አልነህል ይባላል። ጣፋጭ ዳቦ ለማለት ነው። እንደምታዩት የማደርገው ሶስ ከተለመደው የከልያ አሰራር ለየት የሚያደርገው ከላይ የማደርገው ሶስ ነው ማለት ነው። በጣም ያምራል። በጣም አሪፍ ነው። ሁሌም አንድ አይነት ጣዕም ከምንሰራ እንደዚህ ለየት ያለ ስንሰራ ደግሞ ሁሌም ደስ ይላል። በተለይ እንግዳ ሲመጣ በጣም ደስ ይላል፣ የሆነ ለየት ያለ ነገር ማቅረብ ማለት ነው። እናም በሙሉ ቪዲዮን ተከታተሉት። በተቻለኝ አቅም በደንብ ግልጽ ለማድረግ ሞክሬያለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ካጠገቡ ያለውን የደውል ምልክት በመጫን እንዲሁም የደውል ምልክቱን ስትጫኑ all የሚለውን በመምረጥ ሁሌም ስሰራ በፍጥነት ወደ እናንተ እንዲደርስ ማድረግ ትችላላችሁ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። ለምትወዱት ሰው share በማድረግ እውቀታችንን እንማማርበት፣ እንጠቀምበት። እናንተ ስትሰሩ የሚያስፈልገው ነገር ከኔ ለየት ያለ ከሆነ comment ላይ ያስቀምጡልኝ። እዚህ ጋር 3 ኩባያ ፍርኖ ዱቄት አለ። ኩባያው አሁን ያነሳሁት እንዳያችሁት በእሱ ነው የሰፈርኩትኝ። ትልቅ ኩባያ አታድርጉ። እርሾ እና ስኳር ነው ያደረግኩትኝ። እዚህ ጋር ጨው ትንሽዬ ጨው ነው የማደርግበት። ጨው አታብዙበት፣ ምክንያቱም ከል ያለ እህል ጣፋጭ ስለሆነ ጨው ብዙ አያስፈልገውም ማለት ነው። እዚህ ጋር ደግሞ የዱቄት ወተት አረግበታለሁ ማለት ነው። 4 ማንኪያ የዱቄት ወተት፣ 1 ማንኪያ የምግብ እርሾ፣ 2 ማንኪያ ስኳር ነው ያደረኩትኝ በትልቁ የሾርባ ማንኪያ ማለት ነው። ጨው ትንሽ አደረኩኝ። እናደባልቀዋለን። ስናቦካ ቶሎ እንዲዋሃድልን መጀመሪያ እነዚህን ያው እንዳያችሁት ካረግን በኋላ እናደባልቃለን። ውሃ 1 ከሩብ አድርጉ፣ ምክንያቱም ቂቤ እናደርግበታለን። ቂቤ ከሌለ ዘይት መጠቀም ትችላላችሁ። ስለዚህ በተለይ ዘይት የምትጠቀሙ ከሆነ 1 ኩባያ ውሃ ብቻ በማድረግ ከዘይቱ ጋር ሲደመር ሊጡን አብኩቶ ይጨርሳል ማለት ነው ያለውን ዱቄት። ስለዚህ ውሃ እንዳይበዛባችሁ ዱቄቱን ከውሃ ጋር ከአንድ ኩባያ ከግማሽ አካባቢ ነው የፈጀብኝ እኔ ማለት ነው። ግን የሆነ ዱቄት ብናርጌበታለሁ የሆነ ቀጠን ያለ ስለመሰለኝ ማለት ነው። እና ብዙ ዱቄት እንዳታበዙ ከቀጠነባችሁ መጀመሪያውኑ ውሃ አታብዙ። ውሃ ካበዛችሁ ምን ይሆናል? ዱቄት ብዙ መጨመር ይጠበቅባችኋል። ብዙ ዱቄት ስትጨምሩ ደግሞ ምን ይሆናል? እርሾ የነበረው መጠን ይቀንስብናል። እኔ የዳቦ ቂቤ ያደረኩኝ እሽት አድርጌ አቦካሁትኝ። ከዛ በሌላ ሳህን ማለት ነው ቂቤ ወይም ዘይት ታደርጋላችሁ በሳህኑ። ከዛን ያቦካችሁትን ሊጥ ኩፍ እንዲል በንጹህ ሳህን በሌላ ማለት ነው ባቦካችሁበት ሳህን በሌላ ቁጭ ታረጉና ትሸፍኑታላችሁ። በደንብ ኩፍ ይበል፣ ጊዜ ስጡት። ቢያንስ እስከ 40 ደቂቃ ከቻላችሁ ጊዜ ስጡት። በተለይ ቅዝቃዜ ከሆነ ያላችሁበት ቦታ በደንብ ኩፍ እንዲል ጊዜ ስጡት። በሙቀት እንኳን ችግር የለውም፣ ቶሎ ነው ኩፍ የሚለው። እዚህ ጋር ሶስ እንሰራለን ከላይ የምናደርገውን ማለት ነው። 4 جبن ኬሪ ነው ያደረኩበት። በጁስ መፍጫ መፍጨት ትችላላችሁ። እኔ ይሄኛው መክተፊያ ይመቸኛል፣ ምክንያቱም ያኛው የጁስ መፍጫው ትንሽ ያስቸግራል። 4 جبن ኬሪ 4 ፍሬ ማለት ነው። እዚህ ጋር 2 ማንኪያ ስኳር የተፈጨ ዱቄት ነው፣ powder ነው ይሄኛው። እና قشطة قمر قمر ነው የሚባለው፣ قشطة አረኩበትኝ። 3 ማንኪያ ነው ያደረኩትኝ። ሙልት አድርጌ ለሶሱ ለቂጥኑ በቅቶኛል። ለአቦካው ሊጥ በሙሉ ለከሊያ ነህሉ በቂ ነው የሆነው። እንደምታዩት በደንብ ላም ይዋሃድ ማለት ነው። ከዛን ኩፍ ያለውን ሊጥ አሁን በምንፈልገው መጠን እናድቦለቡላለን። ትልቅ ትንሽ እንደ ምርጫችሁ ብቻ ስትሉ ማለት ነው። ስትቆርጡ አታተልቁት፣ ካተለቃችሁ ደግሞ አታጠባብቁት። ስታጠባብቁት በመሀል ሊጥ ይሆንባችኋል፣ ያልበሰለ ሊጥ ማለት ነው። አሁን እኔ ስታዩት እዚህ ጋር የቆረጥኩት ትልቅ ይመስላል አይደል? ግን ጅብኑ ካረኩ በኋላ እኔ አስተካክለዋለሁ ማለት ነው። እያንዳንዱን check አደርጋለሁ የትኛው ከየትኛው መጠን ይበልጣል የሚለው ማለት ነው። እና ደግሞ ስራ እንዲያቀልላችሁ ሌላ ሳህን አጠገባችሁ አድርጉና ቆረጥ ቆረጥ እያደረጋችሁ ሊጡን እኩል መጠን ድርድር አድርጉ። ከዛም በኋላ ጅብኑን እየሞላችሁ እያስተካከላችሁ ይታወቃችኋል። ራሱ አንዱ ትልቅ አንዱ ትንሽ ሲሆን እያስተካከላችሁ ከዛን ሸፍኑትና ኩፍ ይበል። አያችሁት? በመሀል ክፍተት ተውለት። ሸፍናችሁ ቁጭ ስታደርጉት ኩፍ ይላል። ኩፍ ሲል ራሱ ይጠባበቃል። ለዛ ነው መጀመሪያውኑ ስናድቦለቡል አለማጠባበቃችን ጠቃሚ ሆነው። ከዛን የቢጫውን እንቁላል አስኳሉን ብቻ ትንሽዬ አቼቶ vinegar ማለት ነው አረኩበት። ጠብ ነው ያረኩበት። በጠበጥኩትኝ ኩፍ ያለውን ሊጥ እቀባዋለሁ። ታዲያ ኩፍ እስኪል እንደዚህ አድቦልቡላችሁ ኩፍ እስኪል ሸፍኑት እንዳይደርቅባችሁ ሊጡ ማለት ነው። እና ኩፍ ሲል ስለሚጠባበቅ መጀመሪያ እናንተ አታጠባብቁት፣ ክፍተት ፍጠሩለት። እንደገና oven ኑ ሲገባ ይኸውት እንደምታዩት ተጣብቋል። እንደምታዩት ይቅርታ፣ እዚህ ጋር የተደገመው በ edit ስህተት ነው። እንደምታዩት ጠብን ያደረኩት ለእንቁላሉን ማለት ነው። እና አታጠባብቁት። ስታጠባብቁት ሊጥ ይሆናል፣ በመሀል ያልበሰለ ዳቦ ይሆንባችኋል መሀል መሀል ላይ ማለት ነው። ስለዚህ ጥንቃቄ ነው እንጂ የሚፈልገው አሰራሩ በጣም ቀላል ነው። በእንቁላል ፈንታ እንቁላል ከሌለ ወይም ደግሞ እንቁላል የማትፈልጉ ከሆነ የደብስ ሮማን አለ አይደለ? دبس رمان መቀባት ትችላላችሁ፣ ወይም ነስካፌ ከወተት ጋር ደባልቃችሁ መቀባት ትችላላችሁ። እንቁላል ሲሆን ግን እንደዚህ ያምራል። ከዛን ከበሰለ በኋላ ከ oven እንደወጣ ወዲያውኑ በፎጣ ሸፍኑት እንዳይደርቅ፣ ልስልስ ያለ እንዲሆን ማለት ነው። ሁሌ እምላችኋለሁ فطاير ስትሰሩ ልስልስ እንዲል መሸፈን አለበት። እና መጀመሪያ ከታች ነው oven ኑ ይጋል። ከታች ለኩሳችሁት oven ኑ ከጋለ በኋላ የኩፍ ያለውን ታስገባላችሁ። እንቁላል የቀባችሁትን فطاير እስከ 15 ደቂቃ እስከ 17 ደቂቃ ይፈጃል በጠቅላላ በስሎ ለመውጣት። ወደ 10 12 ደቂቃ ሲሆን ከታች እንትን በሉት ይታወቃችኋል። ሲበስል ከታች አጥፉና ከላይ ለኩሱ የተወሰነ ደቂቃ። ከዛን ሶሱን እንደዚህ ከላይ ታደርጋላችሁ። ከላይ ያረኩ caramel ነው። Caramel የተዘጋጀ ቤት ማዘጋጀት ትችላላችሁ። ከዛን ቀረፋ ከፈለጋችሁ ደግሞ chocolate powder ትነሰንሱበታላችሁ። እኔ chocolate powder ወንፊት ላይ ያደረኩኝ ለ decor ማለት ነው። ከላይ ነሰነስኩት chocolate powder ነው። ከሌለ ቀረፋ መጠቀም ትችላላችሁ። በጣም አሪፍ ነው የሚሆነው ማለት ነው። ይህ የእናንተ ምርጫ ነው የሚሆነው። በጣም ትወዱታላችሁ። ምርጥ በጣም ምርጥ ነው የሆነው። ቪዲዮ ከወደዳችሁት like፣ share ማድረግ አትርሱ። መልካም ቆይታ።